ተደብቃ ስታያት ነበር። ልክ ትራሱን አንስታ ስታፍነው አባዬ በማለት ስትጮህባት ደንግጣ ትራሱን ጣለችው። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ማጥቆሩን አትርሱ። በባለፈው እንግዲህ ትሁት እንደ ወጣች አልተመለሰችም ነበረ። ሲጠባበቅ ካሌብ ትመጣለች እያለ ዳኒም አብሮ ወጥቶ በዛው ቀርቶ ነበረ። ነገር ግን ዳኒ ወደ ቤቱ ተመልሶ ካሌብ ብቻውን በመምጣቱ ተደናግጦ መሆነህ ነው የታለች ቲና ብሎ ሲጠይቀው አልመጣችም እንዴ አልደወለችልህም? እኔ እኮ ብፈልጋት አጣኋት። ስፈልጋት እኮ ነው እዛው ያደርኩት እና ላገኛት አልቻልኩም ብሎ ሲለው አየሃት እህትህን በጣም አስቸጋሪ ናት፣ አንተ ግን በጣም ጥሩ ሰው ነህ ብሎ ሲለው ዳኒም አረ ችግር የለውም አብሽር ብሎ ሲለው እህትህ በጣም አስቸጋሪ ናት፣ ያው እኔ ልጅን እንደምወደው ስለምታቅ በልጄ ልቀጣኝ ነው ይሄ ሁሉ በዛው ወጥታ የቀረችው። ገና ለገናው አይጣፍጥም ብዬ ስላልኳት ልክ ሌላ ነገር የተናገርኳት ይመስል እያለ ሲለው አዎ ልክ ነህ እውነትህን ነው ምናምን ብሎ ሲለው ነገር ግን አንተ በጣም ጥሩ ወንድም ነህ ያለሃት፣ በጣም ጥሩ ወንድም አላት እና በቃ አሁን አባዬ ሳይን ተያይዘን እንውጣና እንፈልጋቸው ብሎ ሲለው እሺ በማለት ተያይዘው ወጥተው አንዳንድ ነገር እያወሩና እየተጫወቱ በነበረበት ሰዓት ካሌብ በቃ ብሎ ተንስቶ ሲሄድ ዳኒም እሺ እኔ እፈልጋታለሁ ትንሽ ፈላልጊያት ይዣት እመጣለሁ ብሎ ሲል ነገር ግን ቲና ቀድማ እቤት ገብታ ጠብቃቸዋለች። ዳኒ እንዲሁም ካሌብ እቤት ሲገቡ ቲና እቤት ተቀምጣ ሲያገኟት ምንድን ነው ምናምን ብሎ ሲላት እንግዲህ ካሌብንም እንደ እስከ ዛሬው ያናግረኛል ብላ ስትል ያልጠበቀችው ሲሆንባት ጥሏት ሲሄድ ቆይ መሆነህ ነው እንኳን ሰላም መጣህ አትለኝም እንዴ ስትለው ጎረምሳ ይመስል ወጥተሽ ስላደርሽ ለዛ ነው እንኳን ሰላም መጣሽ ብዬ የምልሽ የትም አድረሽ ብሎ ሲላት እንዴት እንደዚህ ትለኛለህ? እንዴት አንተ ታስንቀኛለህ? ምናምን ብላ ስትለው አንቺ ነሽ ራስሽን ክብርሽን ያስጣልሽው እንጂ እኔ አይደለሁም። ደግሞ በሆነው ባልሆነው ራስሽን ከሰራተኛ ጋር እያወዳደርሽ ሁልጊዜ አትጨቃጨቅኝ እባክሽን፣ አሁን ደክሞኛል ከስራ ነው የመጣሁት ብሎ ሲላት እሷም እሺ በማለት ተደናግጣ ጸጥ ብላ እቤት ውስጥ ስትኖር እሺ ብላ እንግዲህ ዳኒም አንዳንድ ነገር እያወሩና እየተመካከሩ በነበረበት ሰዓት ካሌብ መጥቶ እንዴት ነው ዳኒ ያሰብከው እቅድ እየተሳካልህ ነው ወይ ብሎ ሲጠይቀው ምንም አይል እየተሳካልኝ ነው እያለው ነበር። ግን ካሌብ ደጋግሞ የዳኒን የመጣበት ነገር ተሳካልህ አልተሳካልህ እያለ ደጋግሞ እየጠየቀው ነገር ግን እሱ ምንም ሊገባው አልቻለም። እስካሁን ድረስ የሆነ ፍንጭ እንኳን ሊወስድ አልቻለም ማለት ነው። እንደተነቃበት ምንም የሚያውቅ ነገር የለም። እንግዲህ አባትና ልጅ በሁኔታው በጣም እየተገረሙና እየተዝናኑ ነው የሚገኙ። አባትየው ራሱ እባክህን ልጄ አትቸኩል፣ ተረጋጋ፣ እንዝናናባቸው ወንድሜ እህቴ ሲባባሉ ምናምን እየተባባሉ እነሱ በሳቅ እንግዲህ ትሁትም ያ ሁሉን ነገር ስለሚያውቅ እህትህ ወንድሜ ሲባባል ሳቋን ሁሉ እያመለጣት ትገኛለች። ቲናም ለምን ትስቂያለሽ እያለች ከእሷ ጋር ሰጣ ገባ ውስጥ ገብታለች። ነገር ግን እነሱ የሁሉንም ነገር ጠንቅቆ ስለሚያውቅ ካሌብ በጣም እየተዝናኑባቸው ይገኛሉ። አሁንም ቲና ምንም እንዳልታወቀባቸው ምንም ነገር እንዳልተሰማባቸው አድርጋ ነው ራሷን እያሰበችና እየሳለች ያለችው። ዳኒ በነገሮቹ በሁሉም ነገር ፈርቷል። በጣም እየተጨነቀ ነው ያለው። ምክንያቱም ካሌብ በሚናገራቸው ንግግሮች፣ አባትየው በሚያደርገው ነገር አብረው ወደ መኝታ class ከገቡ በኋላ ካሌብ እንዲሁም ቲና አብረው ወደ መኝታ class ከገቡ በኋላ እንግዲህ ሳላ ላይ ቁጭ ብለው በነበረበት ሰዓት ዳኒ ብድግ ብሎ ቆይ አንተ ሰውዬ ስትሄድ አይቻለሁ አይደለ ወይስ ምንድን ነው? እየቃዠሁ ነው? እያሳበድከኝ ነው? ምንድን ነው እያለ ወደ ካሌብ አባት እየተጠጋ በነበረበት ሰዓት በቃ መጀረብ ስላለብኝ የግዴታ የማድረግ አለብኝና ይህንን ነገር መሞከር አለብኝ እያለ ወደ እሱ እየተጠጋ በነበረበት ሰዓት ልክ ሊገፈትራቸው ሲል ካሌብ ተየት መጣ ሳይባል ብቅ ሲልበት አዘን ብለው ስለነበረ እኮ ላስተካከላቸው ብዬ ነው እያለ ሲንቀጠቀጥና ሲርበተበት ነበረ። ካሌብም በሁኔታው በጣም ተደናግጦ ምክንያቱም እኔ ባልደርስ ምን ሊያደርገው ነው በማለት አስቦና ተጨንቆ ሁኔታዎቹ አሳስበውት ስለነበረ እነሱ ቲናና ዳኒ ከቤት ሲወጡላቸው እግራቸውን ጠብቀው አባትና ልጅ ተያይዘው ወጥተው፣ አባዬ እኔ ባልመጣ ምን ሊያደርግህ እንደነበረ አስበኸዋል? እኔማ በቃ አሁን በቃኝ፣ ሁሉንም ነገር ከአቅሜ በላይ እየሆነብኝ ነውና አንቀህ ግደለው፣ አንቀህ ግደለው እያለኝ ስለሆነ እባክህን አባዬ እኔ ከዚህ በላይ አልችልም እያለ ሲለው አባትየውም ተው እንጂ ካሌብ ምን ነካህ? እንዴት ይህንን አሰብከው? ለምን አንዝናናባቸውም? በቃ ተዝናናባቸው። እኔ እኮ እጠነቀቃለሁ፣ ችግር የለውም አብሽር፣ አንተ አታስብ። ብዙ ነገር ስላሳለፍኩኝ አሁን ላይ እየደረሰ ያለው ነገር ምንም አይደለ ለእኔ። እኔ ስንት ግፍና መከራ ስላሳለፍኩ እኔ ነኝ የማውቀው ብሎ ሲለው፣ እሺ እንግዲያስ አባዬ አንተ እንዳልክ ብሎ ሲለው፣ ይሄ እኮ ብቻ አይደለም የሚገርመው እንግዲህ ትሁትንም ሊደፍራት ነበረ ብሎ ሲለው ካሌብ በጣም ተናዶ አባዬ ምንድን ነው የምትለኝ ሲለው፣ አዎ ሊደፍራት ነበረ ትሁትንም ያው ፈጣሪ ያተረፋት እንጂ ልጁ በጣም ባለጌና ቆሻሻ ሰውዬ ነው፣ ግን ገንዘብና ገንዘብ ነው የሚፈልገው እያለ ሲለው ዞሮ እኔ በቅቶኛል፣ አይናቸውን ማየት አልፈልግም፣ ከዚህ በላይ ማስመሰል ይበቃናል፣ እባክህን አባዬ ሲለው እሱም እንደምንም ብለህ ትንሽ ታገሰኝ እባክህን ልጄ ሲለው እሺ ተባብለው ወደ ቤት ከገቡ በኋላ ትሁት ለአባታቸው ምግብ ልታበላ ይዛ ወደ ሳላ እየመጣች በነበረበት ሰዓት ቲና እኔ ነኝ የማበላው ምግቡን አስቀምጪ ብላ ስትላት ሁለታቸው ሲከራከሩና ሲጯጯሁ ዳኒ ቆይ ግን አንቺ ምንድን ነው ከእሷ ጋር ሁሉ ጊዜ የሚያነታርክሽ? ለምንድን ነው ነገር የምትፈጥሪው? በቃ አንቺ ነገር ካልፈጠርሽ ሰላም አይሰጥሽም ማለት ነው። የመጣንበትን አላማ እኮ እየረሳሽው ነው ያለሽው ብሎ ሲላት እሺ በቃ የኔ ፍቅር ብለው ተያይዘው ወደ ውጭ ከወጡ በኋላ በነገሮቹ ሁሉ በጣም እንደተማረረችና እንደሰለቻት ይሄንን ሰውዬ ለማስወገድ ሁሉ እንደምትጥር እያንዳንዷ ስትነግረው ነበር። ነገር ግን እሱ እኔ ነፍስ ማጥፋት ላይ ብዙም አይደለም እፈራለሁኝና እባክሽን ይህን ነገር ካደረግሽው አንቺ ታደርጊያለሽ እንጂ እኔ እንዲህ አይነት ቦታ አልገባበትም ብሎ ሲላት፣ እሷም እንዲህ የኔ ፍቅር ይህን ሁሉ እኮ ማደርገው ለሁለታችንም ብዬ ነው እኮ ለብቻ አይደለም እና እንዴት እንደዚህ ትለኛለህ ስትለው እኔ ጭንቅላትሽን ተጠቀሚበት ነው እንጂ ያልኩሽ በእንደዚህ መጥፎ አስተሳሰብ አይደለም ማሸነፍ የምንችለው እና እንደምንም ብለሽ ጭንቅላትሽን ተጠቅመሽ እሱንም የሚልሽን ሁሉ ሰምተሽው አድርጊ የሚልሽን አድርገሽ መሆነሻል። አንቺ ሴት አይደለሽም እንዴ? ነገ ጧት እኔና አንቺ አብረን ስንኖር ማን ነው ሰርቶ ሊያበላን የሚችል ብሎ ሲላት፣ እንዴ ሰራተኛ ይሰራላ ስትል የሚስቴስ ካስፈለገኝ ሲላት፣ እሱንማ እንመካከርበታለን ስትለው ነበረ። እናም ግን ይሄ ነገር እንደምንም ብለን ብንጠቀምበት ጭንቅላትሽን ብታሰሪውና በ system ብንገባበት ጥሩ ነው ብሎ ሲላት ተመካክረው ወደ ቤት ሲመለሱ አባትየውና ካሌብም ተመካክረው እስከሚመለሱ ችግር የለውም እህትና ወንድም እየተባባሉ ሲሳሳቁና ሲሳለቁ ነበረ። እነሱም እቤት ከገቡ በኋላ ካሌብና ቲና ምኝታ ክላሳቸው ከገቡ በኋላ እሱን ስትቀሰቅሰው ምንድን ነው ለመጨቅጨቅ ነው ሲላት፣ አይ አይደለም በቃ ይቅርታ ላደረኩልህ ሁላ ያደረኩትን ምናምን ስትለው እኔ እና አንቺ በዚህ ሁኔታ ባልና ሚስት ሆነን መቀጠል አንችልም ብሎ ሲላት በጣም ተናዳ ነበረ። ይቅርታ አልኩህ አይደለ እንዴ እያለች ብትለምነው ብትለማመጠውም እሱ ግን ሊሰማ ስላልቻለ እንደምንም ብላ ወጥታ ሳላ ስታድር እዛም ማድራ ራሱ ምንም ግድ አልሰጠውም። እንዲሁ በመነጋኛው ጠብቃ እምኝታ class ከገባ በኋላ አሁንም ሌሊት ላይ ቀስቅሳ ይቅርታ ብላ ስትጠይቀው ይቅርታሽን የምቀበልሽ እኔ አድርጊ የምልሽን የምታደርጊ ከሆነ ነው ሲላት፣ እሺ ምንድን ነው ንገረኝ ስትለው ምግብ ባስፈለገ ሰዓት ቡና አፍሊ ባልኩሽ ሰዓት የምታፈይ ከሆነ እንዲሁም ደግሞ ድርጅቴ ስለከሰረ እዛ ስራ ተቀጥረሽ እኔንም ቤትሽንም የምታግዥ ከሆነ በዚህ በዚህ እንስማማለን ሲላት፣ እሷም አማራጭ ስላልነበራት የውስጧን በሆዷ አድርጋ እሺ ብላ ተስማምታ ይህንን ነገር ለዳኒ መጥታ ስትነግረው ዳኒም ደግሞ በጣም ጥሩ ሀሳብ ነው፣ ምክንያቱም እዛ ድርጅት ውስጥማ እንደምንም ብለሽ መግባት አለብሽ፣ እዛ ከገባሽ በኋላ እናስብበታለን፣ እንመካከርበታለን ሲላት ነበረ። እሷም ሳትወድ በግድ እሺ ብላ ተስማምታ ስለነበረ ነገር ግን እያንዳንዷ የሚሄድባትንና የሚራመዱባትን ሁሉ እየተከታተላቸው ይገኛል ካሌብ ማለት ነው ከስተጀርባ። እነሱ ግን አገር አማን ብለው ሁሉንም ነገር እያደረጉ እየዛቱ ይገኛሉ። ግን አንድ እርምጃ እየተራመደ ከፊታቸው እየቀደማቸው ይገኛል። ካሌብና ትሁት ያው ስለነቁ የሚያደርጉት ነገር በጣም እያስፈራቸው ስለሆነ ወደፊት ከባድ ነገር እንደሚያመጡ ስላሰበች ቲናም በጥብቅ እየተከታተለቻቸው ትገኛለች። ትሁት ቲናን። ካሌብ እንግዲህ ወደ ስራ ከወጣ በኋላ ትሁት ወደ ሱቅ በምትወጣ ሰዓት ዳኒ ጠብቋት። ምክንያቱም ቲና የምትለውን አንዳንድ ነገር ወጣ ወጣ ያለ አስተሳሰብ ስታስብ ስለነበረ ፈርቶና ተጨንቆ ለትሁት ሲነግራት ትሁት መስማትን አልፈለገችም። ምክንያቱም አንተም ተባባሪዋና ወንጀለኛ ስለሆንክ እንዴት ብዬ ነው ላምንህ የምችለው ስትል እሱም እባክሽን ትሁት እኔ ምልሽ ምናለ ብትሰሚኝ ብታዳምጭኝ ብሎ ሲላት ነበር። ነገር ግን እዚህ ጋር ትሁት ቸኮለች እንጂ እስከ መጨረሻው ድረስ ብታስጨርሰው ይጠቅማታል እንጂ አይጎዳትም ነበር። ይሄ ሀሳቡ ማለት ነው ያመጣው አስተሳሰብ። አንዳንድ ጊዜ እሱ እውነትም የካሌብ አባት እንዳሉት ገንዘብ ፈልጎ ነው፣ ለገንዘብ ብቻ ነው እንዳሉትም እውነትም እሱ ለገንዘብ ነው ፍላጎቱና አላማው። የሰው ነፍስ እንዲጠፋ አልፈለገም። ቲና ናት አሁን ሰዓት ላይ የካሌብን አባት አይናችሁን አልየው ብላ ያለችው ማለት ነው። በሰው ቤት ተቀምጣ እንግዲህ ወንድሙን ስራ እንደሚፈልግለትና ቤት ኪራይ እንደሚፈልግለት ሲነግር ወንድሜ ልታስወጣው ነው ወይ ብላ በጣም ተናዳና ተበሳጭታ ነበረ ቲና። ብትበሳጭም ብትናደድም ግን እውነቱን ነው። ምክንያቱም አባትህስ አለ አይደለ እንዴ፣ አባትህንስ እኔ ይዤ ተሸክሜያለሁ አይደለ እንዴ ሲል ከት ብሎ ነበር የሳቀባት። በገዛ ቤቱ ደግሞ መጣንበት እንጂ መቼ መጣብን፣ እና ታዲያ እየተንከባከብኩት አይደለ እንዴ ስትለው እየተንከባከበች ያለችው ትሁት ናት፣ አንቺ ላይ አልደረሰብሽም ሲላት እሷም የሆነ የፈራችውና የተጠራጠረችው ነገር ስላላት ምንም አላለችም፣ አልተከራከረችም። ዳኒም በጣም ነው የፈራውና የተጨነቀው። ከዚህ ቤት መውጣት እንዳለበት ውስጡ አምኗልና እኔ መውጣት አለብኝ፣ አንቺ ደግሞ እባክሽን ተረጋጊ፣ በዚህ ሁኔታ አይደለም የምናስኬደው ነገሮችን ሁሉ እያለ ሲመክራት እና እንትን ሲላት ነበረ። ያው እንግዲህ እሷ ግን ዳኒንም አልሰማም ብላ ትሁትን ወደ ሱቅ እልካለሁ ብላ ብትታገልም ነገር ግን ትሁት የምታደርገው ነገር ምንም ስላልጣማትና ስላልተመቻት አሷን እሺ ብላ የወጣች አስመስላ ተደብቃ ስታያት ነበረ። አባታቸውን የካሊብን አባት በትራስ አፍኜ እገላለሁ ብላ ነበረ። አልተሳካላትም። መጨረሻዋ እንግዲህ አሁን የመሰናበቻዋ ከዚህ ቤት እህል ውሃ የሚያበቃበት ቀን የመጨረሻይቱ ቀን ሆናለች። የቲና አወዳደቃቸው መጥፎ ሰዎች አወዳደቃቸው የከፋ ነው። በጣም ያሳዝናል። በሰው ቤት እና በሰው ንብረት ላይ እየተቀመጠ ሰው እንደዚህ ያንን ሰው ዓይንህን ላፈር ማለት እንደ ቲና ራስ ወዳድ ከመሆን ፈጣሪ ጠብቀን እያልኩኝ ለዛሬ የነበረን ይህን ይመስል ነበር። በሌላ ቪዲዮ ተመልሼ እስከምመጣ ቤታችንን subscribe እያደረጋችሁ በያላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ በዚሁ ሰናበታችኋለሁ።